በየአመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳን በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ፣ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን። በእናትሽ አንዳንዴ አድማጪ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ በጥርሷ ይዛ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር አቅቶት እግር እጁ ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላው።
የሚሆነው እግዚአብሔር ነው።
ከሃዲ ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥቶኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱን
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ።
ዝም በይ።
ይስሙ።
አንረዳም፣ አንረዳም፣ አንሰጥም።
Oh my God.
አንቺ አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቃ አይደለሁም። መሄድ እችላለሁ። ሀገር አለ የምሰቃየው ልጆቼን ጥዬ
አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ። በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ማብላት ቀላል ነው። ይገባሻል?
አንሰጥም። አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
እስኪ ነገ
ስራ መልመድ አለብሽ። ስሪ ስሪ።
እንደምትደርሺ
ቤት ድፍት ብለው ነው ሙሉ ቀን እየሰሩ ይሄ የሚበላ እያማራቸው አፋቸውን ከፍተው እንኳን መናገር የማይችሉ ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛል ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ኤም ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሽው ማለት ነው። ማንም ደልቶት አይደለም። ቢደላንማ አገራችን
ይኸውና።
ቀና ብለህ ስማ። ቀና ጎዲ ቀና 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 ጀዲ ቀና።
አንድ አይነት style ነው ይዘው መጡት።
ቀና ጀዲ ቀና። Hi, akkam naguma?
ያሳየን የኛኛው።
እንዴት ዋልክ? ዝም በል።
መብራቱን አብሩ፣ መብራቱን አብሩ እስኪ።
ሌላ ሰው ነው። አብፏን ነው ተናገር። አብፏን ነው አይደለም። ዘርዓ ያዕቆብ ተናገር። አሁን
Okay.
ነገር ቪዲዮ ዘግታችሁ ሁለታችሁም mute ያዙና አሁን ነገሩ ይጀመር። ሁለት mute አንሳና አሳረኛው አንዴ mute አንሳልኝና ያናግሯል።
ብቄን አንቺ ጋር የመጣሁት ወይንስ እኔ የሱዳኑ ባለቤት ከዚህ በፊት አቢባ ጋር ገብቼ የነበረው የልጆች እናት ነኝ ብዬ ነው ቅድሚያ ያናገርኩሽ? ይህንንም ግልጽ አድርጊላቸው። ምክንያቱም እኔ እንደ አጭበርባሪ መታየት አልፈልግም።
እሺ አንዴ ዝም በይ።
ሙናዬ ሰላም አደርሽ። በጣም ይቅርታ ሙናዬ፣ ስልኬን ቻርጅ እንዲያደርግልኝ ሱቅ ሰጥቼው በጊዜ ዘግቶ ሄደ እና አሁን ነው ያመጣሁት። ለዛ ይሄ እኮ ትናንትና የላኩላት ነው አንቺ ቤት live ግቢ ስትለኝ እንጂ ይሄ የእነሱ voice አይደለም እንደነገርኩሽ ነው ሙናዬ።
እኮ። እሺ።
አንዴ በእናትሽ አንዴ እንስማውና ከዛ ታወሪያለሽ።
ዘማሪ ቸርነት ቤት ተሰብስቧል።
ስማው።
የዛሬ ዓመት ተሰብስቧል። ግን ምን ያክል እንደተሰበሰበም አላውቅም። ሲጠየቁ ለምን ጠየቅሽ በሚል ጸብ ፈጠሩ። መጨረሻ ላይ
أذان العصر.
ገብተን ሰው ቃል ገብቷል እንጂ የገባ ነገር የለም የሚል መልስ ነው የሰጡት።
ስለዚህ እነ ያቡ
ይህንን የተባልኩት ሳራ፣ እኔ አልዋሸሁም።
ቆይ ልጨርስ። ስለዚህ እነ ዘማሪ ቸርነት እነ ያቡ የሰበሰባችሁላትን ብር አልሰጣችኋትም ማለት ነው እንደሷ voice።
እኛ ደግሞ ማስረጃ አለን።
ቆይ ልንገርህ። ከዛ እኔ ምን አደረግኩ መሰለ? አሀ እርዳታው ተሰብስቦላት እኔ ቪዲዮ አይቻለው live ላይ አልተሰጠኝም ለምን አለች ብዬ ዘማሪ ቸርነት ጋር ደወልኩ፣ አንተ ጋር ደወልኩ። ምክንያቱም አንድ ሰው ለመረዳት ሲፈልግ ልክ ወንድሜ እንዳሉ ነው።
ሳራ፣ አንቺ ለምን ዘማሪ ቸርነትን ብቻ mention ታደርጊያለሽ? ሌላ እኮ ሌላ ሶስት ሰው ቤት ተሰብስቧል። ሌላ ሶስት ሰው ቤት ተሰብስቦ በዛውን አይነት መልስ ነው የተሰጠኝ።
እኔ
ሁሉንም mention አድርጊ። Mention ካደረግሽ ሁሉንም mention አድርጊ።
አላቅም። እኔ የማውቀው ማስታወስ የቻልኩት መጀመሪያ እንደዚህ የምታወሪ ከሆነ ትቼሽ ነው የምወጣው።
ምን አደረኩኝ? እኔ እኮ እያጠራው ነው።
ተረጋጊ፣ ተረጋጊ፣ አታጥሪ። ተራ ሲፈቀድልሽ አውሪ። ቤቱ እንትና ስርዓት
አድርጊና ሳሪ፣ I think ሶስት ቦታ ተረድቻለሁ እያለች ነው እኮ ባፏ አይደለ? ሶስት ቦታ ተረድቻለሁ እያለች
እሺ ቆይ ተስፍሽ።
No፣ ተረድቻለሁ ሳይሆን ገንዘቡ ተሰብስቧል። ተስፍሽ፣ ገንዘብ ተሰብስቧል፣ ግን እነሱ የሚሉት ቃል ተገብቷል እንጂ ምንም የገባ ነገር የለም ነው የሚሉት።
የእኔ ጥያቄ ስለ ሶስት ቦታ አልነበረም።
ይኸውልህ ንጉስ ጢባሪዎስ የሚባል ሰው ቤት፣ አሁን እቺ እህታችን በእምነት በቀለ በሚል profile አሁን ሳራ በሚለው አሁን ያላችሁበት ቤት፣ እንደገና ደግሞ ዘማሪ ቸርነት ቤት፣ ሌላ ደግሞ አንድ አዚ የሚባል ወንድማችን አሜሪካን ሀገር የሚኖር አራት ሰዎች ቤት ነው። አዚ ቤት ምንም እንዳልተሰበሰበ እኔ ምስክር ነኝ። ከራሱ እንደውም ሰጥቶኛል፣ እርሱ ረድቶኛል። ሶስት ሰዎች ቤት ግን ምን ያክል እንደተሰበሰበ እማውቀው ነገር የለም።
የእኔ ጥያቄ ምንድን ነው? እሷ የምታወራው ሌላ እኮ ነው።
ቆይ ሳሪ፣ አንድ ጊዜ ቆይ፣ ግድ የለም አይዞሽ። ይኸውልሽ አሁን አራት ቤት ተሰብስቦ ማንም ብር አልሰጠኝም። ስለዚህ ቀላል እኮ ነገር ነው። የሰበሰቡላት ቤቶች transfer ያደረጉላትን ነገር እና የሰበሰቡላትን
እኔ ጋር አይደለማ፣ በራሳቸው account ነው የተሰበሰበው። ተስፍሽ።
እነሱን እንጠይቃቸዋለን ነው፣ እነማን እንደሆኑ ንገሪንና የተሰበሰበልሽ ነገር እኛ እያለን ሚዲያው ላይ እንግዲህ አይተናል፣ እንደተሰበሰበልሽ እናውቃለን። አራት ቤት ከተሰበሰበልሽ ሲጀመር አራት ቤት መሰብሰቡ ለምን እንደዚህ እንዳስፈለገ ራሱ ሌላ ችግር ነው። ስንት ችግር ባለበት ሂደት ውስጥ አራት ቦታ ሄዶ አራቴ ማስቸገርና የህዝብን እንደዚህ መሰብሰብ ልክ አይደለም። Anyway ብቻ
እኔ እኮ ይኸውልህ እንድትረዱኝ የምፈልገው አሁን እኔ በገባሁበት የተነሳ እኔ case ኤ የሚሸፈነው ለምንድን ነው? እኔ እኮ የገባሁት
Mute ታደርጊልናለሽ? ይኸውልሽ አሁን ኪዊን ሀረግ አንዷ የሰበሰበችልሽ ልጅ ነች። Already ሰብስቤላታለሁ እኔ ብላለች። አሁን አንቺ የሰበሰብሽላትን ብር እንዴትና እንዴት እንደረዳችኋትና እንዴት እንዳስገባችሁ ተናገሩ። የተሰበሰበልኝ አራት ቤት ነው አልተሰበሰበም እያለች ስለሆነ ተናገሪ።
እንዴት ናችሁ ሁላችሁም? ከዚህ በፊት እንደዚህ ብላ አልተሰጠኝም ብላ እኔ በማስረጃ ቪዲዮ አሳይቼ ምን ብዬ ሀቢባ ቤት ቀርባ 8000 ሰው ባለበት መሀል ቪዲዮ ከፍተን ሁለታችንም እኔ ማስረጃ ልኬ እያንዳንዱ የለኩትን ደረሰኝ አቅርቤ ምን ብዬ ሀቢባ ስለ እውነት ነው የምቆመው፣ ለምን ትዋሻለሽ አትረጂም ብላ አስወጥጣታለች። ሀቢባ ቤት ቀርበናል። ሀቢባ ጋር ቪዲዮ አለ፣ እኔ ጋርም ቪዲዮ አለ። የመጨረሻው እውነት የወጣበት ቪዲዮ ማለት ነው። እሷ ዋሽታ እንዲያውም ክዳኛለች፣ ይሄንን ሰታኝ ይሄንን ክዳኛለች ያለችውን ብር ሁሉም ነገር እያንዳንዱ ማስረጃ እኔ ጋር ደግሞ ደረሰኝም ነበረ። በዛ ላይ ደግሞ ሁሉ ነገር ነበር። የፍቅር group ታውቀናለህ፣ ያው ተስፍሽ ሁላችን እኛን ብዙ ጊዜ በቤተ ክርስቲያን ስራ ታውቀናለህ። የመጀመሪያ አይደለም፣ ሁላችንም ታውቀናለህ። እኛ ብዙ ስንት ሰው አሳክመናል። የፍቅር group ይሄንን ብላ ከሳም ቀርበን እኮ 3 ቀን አላምን ብላ 3 ቀን ድረስ አንድ ቀን ስትቀጥረን ስትቀር ስትቀጥረን ስትቀር ማስረጃ አለኝ እያለች የውሸት እያመጣች የኔ ማስረጃ ሆኖ ትክክል እውነቱ ወጥቶ ህዝብ ሌባ ብሏት በአደባባይ ድጋሚ እንዳትጠይቅ አድርጓት። መጀመሪያ እውነት መስሎት ህዝቡ አንበሳ ሶስት አንበሳ ሁላ ነው የወረደላት። ከዛ ራሚ የሚባል ልጅ እንዲሁም 100,000 ብር ሰጥሻለሁ ብሏት እውነት ሲወጣ ሁሉ ነገር ነው የቀረባት። እውነት እውነት ነች፣ አትቀጥንም። እኔ ግን ከዚህ በኋላ እቺ ልጅ ትክክለኛ ማስረጃ ይዛ ካልመጣች በስተቀር የእኛን ስም የማንሳት መብት የላትም። አንደኛ፣ ሁለተኛ በቃሽ ተይን። እንደ እኔ የእውነተኛ የምላችሁ ሀዘን ላይ ነው ያለሁትኝ፣ ግን በቃ በጣም ስላመመኝ ነው። አሁን ራሱ እንዴት ሆንኩ እንደማወራ እኔ ነኝ የማውቀው። ለምንድን ነው እንደዚህ የምትሆነው? ገንዘብ በልተሻል። በቃ ስንት የታመመ ስንት የተቸገረ አለ እኮ።
Okay ኪዩን
በማስረጃ ተሰጥቶሻል።
አንዴ አሁን ኪዩን mute አድርጊ። ኤም mute ሽን ክፈቺና አራቱም የሰበሰቡት ሀረግን ያው እንትና ጋር ገብታ ስትናገር ነበረ። ያልሰጡሽ ለምንድን ነው ያልሰጡሽ? ሲጀመርስ ለምንድን ነው በእነሱ account እንዲሰበሰብ ወይም እነሱ እንዲሰበስቡ ያለው? ከተረዳሽ አንቺን account ለምን አልነገርሻቸው?
እሺ፣ በመጀመሪያ ደረጃ account ሲጠይቁኝ የኢማራት account ነው የጠየቁኝ። በወቅቱ የኔ የኢማራት account አንድ አመት ወረቀቴ ስላልታደሰ frozen ተደርጎ ስለነበረ የኔ account frozen ስለሆነ የሌላ እህቴን account ልስጥ ሰብስበን እንሰጥሻለን አሉኝ። አመንኳቸው። እሺ ያልኩኝ። በእነሱ account የተሰበሰበበት ምክንያት ይሄ ነው። ያልሰጡበትን ምክንያት ደግሞ ከእነሱ ጋር ያገናኘችኝ እሞ የምትባል ልጅ ልክ ገንዘቡ ተሰብስበው ግማሽ ላይ ደርሰናል የሚለውን ነገር ስትነግረኝ ማለት ነው፣ voice ም ልካልኛለች። ID ሽን አሰርተን ሁሉን ነገር እኛ ጨርሰን እንሰጥሻለን፣ ጉዳይሽን የሚከታተል ሰው እናዘጋጃለን፣ ለእሱ ይሄን ያክል ተከፍሎት እንደዚህ እንደዚህ ይደረግልሽ ብላ ስትለኝ፣ አይ እኔ ጉዳይን የሚከታተልልኝ ሰው ተከፍሎት አያስፈልገኝም፣ ችግሬ ገንዘብና ገንዘብ ብቻ ነው። ገንዘቡን ከሰጣችሁኝ ጉዳይን ተከታትዬ ID ን ራሴ ማሳደስ እችላለሁ፣ የልጆቼንም ማሳደስ እችላለሁ። እኔ ችግር ላይ ነኝ፣ ገንዘቡ ስለሚያስፈልገኝ ይሄንን አይደረግ አልኳት። ይሄንን ብያት በማግስቱ ነው መሰብሰብ አቁመናል። በቃ የሰበሰባችሁ ይበቃኛል አልፈልግም ብለሻል።
ማን ማን ቤት ነው ተሰብስበው ያልሰጡሽ? ስማቸውን ንገሪኝ። የሰበሰቡልሽ እና ያልሰጡሽ።
የተሰበሰበው ሀረግ ቤት።
ሀረግ already አሳይታ ሀቡ ጋር
ምንም ያየሁት ነገር የለም ተስፍሽ፣ እኔ አንድ ደረሰኝ አላየሁም። በአፍ በተናገሩት ብቻ ነው እሺ ብዬ ተቀብዬ ዝም ያልኩት። አንድ ደረሰኝ ያየሁት ነገር የለም።
ኧረ በእናትህ።
አንድ ጊዜ ተስፍሽ እባክህ አንድ ጊዜ።
9,000 ምናምን የዱባይ ብር አልተሰጠሽም? ፊትሽን ገልጠሽ
9200 ብር ይዘው መጥተው ያለሁበት ቤት ድረስ ቪዲዮ ቀርጸው ሰጥተውኛል። ግን ከዛ ውጭ ደረሰኝ የማውቀው ነገር የለም።
ቪዛ እኮ ተሰጥቶ ነው የተሰጠሽ። ቪዛ ተሰርቶ እኮ ነው የተሰጠሽ።
ቪዛ ሳሰራ፣ አዳምጠኝ። ቪዛ ሳሰራ አልሰጥም ብላኝ ገንዘቡ እጇ ላይ ሆኖ ተበድረሽ ቢሆን እያሰራሽ ደረሰኙን ላኪ፣ ደረሰኙን ስትልኪ ነው ከስር ከስር የምሰጥሽ ብላ እየተበደርኩኝ ለሚከፈለው ነገር እየከፈልኩኝ ነበረ። ደረሰኝ እየላኩላት ከስር ከስር እየቆራረጠች 1000 2000 እያደረገች የምትሰጠኝ።
እህቴ ምንም አልተሰጠኝም እና 9000 ድራም በቪዲዮ ተሰርቶ ተሰጥቶኛል። የተራረቀ ሀሳብ ነው። እሺ ያ የተሰጠሽ
አላልኩም። ምንም አልተሰጠኝም ሳይሆን
ተስፍሽ፣ ፍሬ አቁሚ አንድ ጊዜ። ተስፍሽ፣ እኔ ጋር መታ ስትነግረኝ 5 ሳንቲም ከማንኛውም የሚዲያ ሰው ከእርዳታ ቦታ እንዳላገኘች መረዳት እንደምትፈልግ መታ ነው የነገረችኝ። ለዛ አንድ ሰው አዳምጪ ፍሬ፣ በአንድ ሰው የሚሆን አይደለም።
Voice ኡን እኮ አዳመጡት። ለምንድን ነው አንቺ ደግሞ አሁን ሌላ ያላልኩትን ነገር የምታመጪው? ኧረ አላህን ፍሪ።
እኔ ነኝ እኮ voice ኡን የላኩት። እኔ ነኝ voice ኡን የላኩት።
ሚዲያ ላይ ያልተረዳሁም ብዬሻለሁ እንዴ?
ከማንም፣ አዎ፣ ከማንም ምንም የደረሰኝ ነገር የለም ብለሽ
እኔ እኮ አሁን ላሰማቸው እችላለሁኝ። ሌላ ስልክ ስለሌለኝ ነው እንጂ voice ኡን አሁን ላሰማቸው እችላለሁኝ።
አሰማችሽ እኮ አሁን ሳራ።
ሳራ
እኔ ጋር የላክሽውን
ተረጋጋ። ፋኖ mute ያዝልኝ።
ቁም ቁም። አዎ።
Mute በማድረግ ተባበሩ።
ፊታቸውን አሳይ። ቀና ካሜራ፣ ቀና ካሜራ አሳረኛ።
ቀና ካሜራውን ቀና አድርጉ። ካሜራ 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 ፊታቸውን ይኸው አንተም ማለት ነው እዚህ ያለው።
አይዞህ ወንድማችን ቀና በል፣ ቀና በል። ይሄን አታስብ።
እና ሁለቱም ማለት ከዚህ በላይ ሌላ ነገር አመጣለሁ የምትሉ ከሆነ ንገሩ።
ቀና በል አይዞህ።
Ijoollee jarri Oromoota jechuudha. Gaattiraadhaa naannoo kam isin?
ፊታቸውን ጠጋ አድርጎ ያሳየው ፊታቸውን አስጠጋ።
Taataa Goonoo. Caccabsaa bareeraan dhaloota Taataa Goonoo Sigimoo eessaati immoo Sigimoodhaa?
Ijoollee naa dubbisaa koo kutakka ijoollee afaan Oromoo ni beektanii mi?
Afaan Oromoo beeknaa iboo.
Afaan Oromoo ni beektanii? Ayyee, isin lachuutu ayyee dubbisaa haa keessan kanaaf yoo feetan.
እሺ ወንድማችን
እኔ ነበርኩኝ ማለት ነው።
እሱን እኔ
ነበርኩኝ። አራቱን ቤት ተረዳው።
ችግር የለም። እሺ ሌሎቹን ትንገረን አንዴ ሀረግዬ፣ ቆይ አንድ ጊዜ ሀረግ፣ አንዴ ቆይ አንድ ጊዜ ሌሎቹን ንገሪን። ሌሎቹን ቤት ሰብስበሽ የሰበሰቡልሽን ሌሎቹን እና ያልሰጠሽን ሰዎች ንገሪን። ኤም mute ሽን አንሺና። ይሰማሻል? ኤም mute ሽን አንሺና ማን ቤት ነው ሌላ ንገሪን እስኪ ስማቸውን።
ሀረግ ቤት አንድ፣ መምህር ቸሬ ቤት ሁለት፣ ንጉስ ጢባሪዎስ የሚባል ቤት ሶስት፣ ሳር አሁን ያላችሁበት ቤት አራት።
ንጉስ እሺ ጢባሪዮስ፣ እሺ ሳራ፣ okay፣ mute ኣን አንስታ ትናገራለች። የእነሱም እንግዲህ በእሷ ቤት የተሰበሰበውን። እሺ፣ so እነዚህ አራቱም ሰብስበውልሽ ሊሰጡሽ ያልቻሉት እንግዲህ በተለያየ ዓለም ላይ ያሉ ሰዎች ናቸው የምናውቃቸው። መምህር ቸሬ በእምነትም ደረጃ
አለው። እሺ፣ አንድ ጊዜ customer መጥቶብኝ ነው።
እሺ፣ በብዙ ነገር የምናውቀው ነው። መምህር ቸሬም በብዙ እርዳታዎች ላይ መልካም ነገር የሚያደርግ ነው። ሁሉም group ንጉስ ጢባሪዮስም እንደዛው፣ ሳሪም እንደዛው የተለያየ ዓለም ላይ ሆነው እንዴት አራቱም ሊከዱሽ ቻሉ?
እኔ ከእነሱ ጋር ምንም አይነት ችግር የለብኝም። ተስፍሽ፣ እኔ የሰበሰበችው ሀረግ ናት አይደለ? ሀረግ ይሄንን እነዚህ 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 ቤቶች ሰብስበናል፣ እነዚህ እነዚህ ቤቶች ግን የገባ ነገር የለም፣ የገባው ይሄን ያክል ነው ብላ የሰጡኝን ተቀብዬ ዝም አልኩኝ። ከ8 ወር በኋላ እኔ ለሌላ ጉዳይ ለሌላ ችግር ሀቢባ ቤት ስገባ ሚዲያ ላይ መታየት የለባትም፣ እኛን ልትከስን የወጣችሁ ተብሎ እኔ እኮ እንዲህ የምደረግበት ምክንያት ምንድን ነው?
ለምንድን ነው ሁልጊዜ አንቺ እርዳታ የምትፈልጊው? አራት ቦታ ተሰብስቦልሽ ከተረዳሽ ስራ መስራት ይቻላለሁ ብለሽ ነበር።
አልተረዳሁም። አራት ቦታ ተሰብስቦ አልተረዳሁም። ሰብስበናል፣ ቃል ገብተዋል፣ ግን አልገባም። የገባው ሀረግ ቤት እና ማን ቤት ነው? መምህር ቸሬ ቤት እና ሀረግ ቤት ነው የተሰበሰበው። መምህር ቸሬ ቤትም አንድ ሰው ነው $2000 የሰጠው እንጂ ከዛ ውጭ የገባ ነገር የለም ብላ ነው ሀቢባ ቤት የተናገረችው። እኔ ደረሰኝ የላኩልኝ ነገር ስለሌለ፣ በእኔ account ስላልተሰበሰበ እንዲፋ እንትን ርቀት መሄድ አልችልም። በቃ በእነሱ account
ቆይ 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 ተስፍሽ፣ እኔ ጥያቄ አለኝ።
ማቆም ያለብኝ።
እናቱ 9000 ደርሶሻል አይደለ? 9000 ደርሶሻል።
9200 ድርሃም በእጄ ሰጥተውኛል። Okay።
ታዲያ በዚህ ምን ሰራሽ ታዲያ? ከዛ በኋላስ? ቆይ አንዴ እናቴ፣ ከዛ በኋላስ አንቺ ራስሽ ስራ ለመንቀሳቀስ አላሰብሽም በግልሽ?
አብርሽ፣ እኔ እያመመኝ ነው ያለው አንድ። ሁለተኛ ነገር ደግሞ ያንን ነገር ባሉ ሰዓት ለወረቀት ማሰሪያና ለቤት መያዣ ተብሎ ነበር የተሰበሰበው። ከዛ ቤት ልክ ያንን እንዳሉ መሰብሰቡ በተጀመረ በሶስተኛው ቀን ሌላ ቤት ተፈልጎ ወጣን፣ ተከራየው። Okay፣ ያ ቤት ነፃ ነበረ ያለንበት፣ ውሃና መብራት የሌለበት። ሄጄ ተከራየሁኝ ሌላ ቦታ። ገንዘቡን ሰብስቦ ሲጨርሱ ግማሹን ወረቀቱን አሰርቼበት ግማሹን ቤት ሊይዝበት ያንን ነበር የተነጋገረው። ልክ ገንዘቡ እንዳልኩ እነሱ የሚፈልጉበት ቦታ ጋር ደርሶ ወረቀትሽን እኛ እናሰራለን፣ በእኛ በኩል ይሰራል፣ ጉዳይሽን ለሚያስጨርሰው ይሄን ያክል 10,000 ነው ያለችኝ። እንደውም ትከፍያለሽ ስትለኝ ይሄንን ነገር ስቃወም በማግስቱ መሰብሰብ አቁመናል አሉ። ምክንያት ደግሞ ያደረጉኝም እኔን ነው። በዚህ ምክንያት ገንዘብ እርዳታው ሲቋረጥ ያቺ የሰጡኝ 9000 ድርሃም ለዛ ለተከራየሁበት ቤት መክፈል ጀመርኩኝ። ገባህ? ያንን ከስር ከስር ስከፍል ገንዘቡ ታውቀዋለህ፣ ሶስት ልጆች ይዘህ 9200 ድርሃም ማለት ኢማራት ላይ ምን ማለት እንደሆነ ታውቁታላችሁ፣ የአረብ ሀገር ኖሮ። በዛ ምክንያት ቤትን መያዝ አልቻልኩም። እዛ ያለሁበት ቤት 5 ወር ቆየሁኝ። አንድ ሳምንት ስተኛ አንድ ሳምንት ስነሳ ነው። አከራይ መመስከር ይችላል። ያመኛል። መስራት አልቻልኩም።
አሁን ወደ መጨረሻው
ወጣሁኝ። ተመልሼ እዚህ መብራትና ውሃ የሌለበት ቤት ገባሁ። መልሶ ልጄ ታመመ። ያንን ያየ የእሱ ጓደኛ አውጥቶ ሌላ ቦታ ተከራየልን። የቤቱ ባለቤት በቃ ብሎ እቃችንን አውጥቶ ጥሎ ቤቱን ወሰደው። አሁን እኔና ልጆቼ ሜዳ ላይ ነን። ለዚህ ምክንያቱ ማን ነው? እነሱ ናቸው። ቤት እንይዝልሻለን ባይሉኝ አልወጣም።
እንዴ፣ እነማን ናቸው? ጭራሽ እነሱ ናቸው አልሽ እኮ እናቴ።
ገንዘቡ የተሰበሰበው
እንደ ግዴታም እያየሽው እኮ ነው እናቴ።
እኔ ግዴታም እኔ አንድ ነገር ብቻ ተረዱኝ። አሁን ይኸውልህ አብርሽ፣ እኔ ይቅርብኝ፣ አትጠይቋቸውም፣ ምንም ይቅርብኝ። እኔ ጥፋተኛ ነኝ፣ እኔ ውሸታም ነኝ፣ እኔ ሌባ ነኝ፣ የፈለገውን አድርጉኝ። ግን እኔ አሁን የምፈልገው ፍትህ ነው።
እንደዛ እንኳን እንደዛ እይታ የለንም እናት፣ እንደዚህ አይነት አመለካከት የለንም። ለእውነት ነው። አሁንም የአብስራ እየጠበቀች ነው by the way።
በነገራችን ላይ
አንድ ብቻ የሚቆጨኝ ምን እንደሆነ ታውቃለህ? የአብስራ ይቅርታ መጠየቅ የምፈልገው አንድ ነጥብ ብቻ አለ። ምን እንደሆነ ታውቃለህ? በጣም ተበሳጭቼ ከሚናገረው ነገር
ሰሩት ስራ መልመድ አለባቸው፣ መስራት አለባቸው። የዚች ደግሞ የተለየ ክፍታፍ ባለጌ ሶስት ልጆች አስቀምጣ እንደዚህ አይነት የቆሻሻ ንግግር፣ ስርዓት የሌለው ንግግር፣ ክብር መጀመሪያ ለሰው ልጅ ተስፍሽ እዚህ ጋር ለተቀመጠ 3000 ሰው ክብር መኖር አለባት። ሰውን ስታከብር ነው። ሰውን ሳታከብር ማን አባቱ አይረዳትም። በደንብ አዳምጪ። አሁንም በደንብ አዳምጪ። ቆሻሻ ነሽ። ማንም ሊረዳሽ አይችልም። ምክንያቱም እዚህ ጋር 3000 ሰው ተቀምጦ እነሱን ማክበር አለብሽ። እማትረቢ ልጆችሽን ይጃሳል።
ሳርዬ፣ ሲጀመር በውስጥ የደረሰኝ መረጃ ቱርክ ሄዳ የፈስ ቤቷን ልታሰራበት ነው አሁን የፈለገችው ብሩን አሉ።
ምን አባቷ እናርጋትኛ እ? እሷ ቂጧን ልታሰራና ሽሻ ቤት ሞንደል ሞንደል ልትል ብር ልትቀበል ያው በደረሰኝ መሰረት ቱርክ ሄዳ የፌስ ቤቷን ልታሰራ ኩላሊቷን ደግሞ አታ ድጋሚ እኛ ጋር ልትመጣ አጋርምሽም። ይቺ ውሻ
ሳሪ ስንት አመታቸው ነው ልጆቿ ግን? ትልልቅ ናቸው?
ኧረ እንዴ ጠይቀው ያበነ እንዴ ጠይቃት፣ የሄዱትን ጠይቃቸው። እንዴ ህፃናት እኮ አይደሉም።
ልጆች ናቸው አለ እኔ ጋር ቪዲዮም ፎቶም አለ። እንዲሁም እከክ ይዟቸዋል ተብሎ የእሱ ብለን ነው ተሯሩጠን ሰውነታቸው እንዲታከሙ ምን ብለን ልጆቿ ያሳየችን ቤት እኖራለሁ ያለችን መጀመሪያ ሄዳ እኛ ቪዲዮ የሰራ ነው ያገኘናት የሆነ የፈረሰ ቤት ላይ ዝም ብላ ተቀምጣ ነው ያገኘናት። ከዛ በኋላ ግን እሷ የምትኖረው ሌላ ቦታ ነው። መጀመሪያ ዋሽታን ነው እዛ ቦታ ልንመጣ ነው ስንላት እዛ ሄዳ ጠብቃን ማለት ነው። በጣም ፊልም ነው የምትሰራው ሴትዮዋ። በጣም አሳማኝ ነች። የምታደርገው ነገር የምትሰራው ጊዜ ወደ ጊዜ የምታደርገው አብርሽ ያው ታውቃለህ።
ደፋር ናት። ስማ
በነገራችን ላይ
አይ የእሱ አይነት ድፍረት ቢኖረኝ እኔ ዱባይ ላይ አሽሽ እሸጥ ነበር በእውነት።
አብርሽ አንተ ግን ቪዲዮ ሰርተህ ሰድባታል።
አሜሪካም አውሮፓም አረብ ሀገር የሚኖር ለፍቶና ጥሮ ነው የሚያገኘው። ያንን ብር ሰጥቶ እንደገና ምስጋናም ትወው ጭራሽ ከሳሽ ሆና ነው እኮ የስራሽን ነው የምሰጥሽ። እንዲህ ዛቻ ምና እንዴ ጉድ መጣ እኮ እንዴ! ልመና እንደዚህ ነው።
ይቅርታ በላት።
ሹ ይቅርታ ምለው እኔ ኧረ እኔ አልልም። እኔ ላጠፋሁት ነው ይቅርታ ምለው። እንዴ ትቀልዳለህ እንዴ? በል እንደተለመደው ያላ ቀጥይ እናቴ።
ስማ አብርሽ፣ ምንም የምታውቀው ነገር የለም።
መቼም non-stop ነው። ቀጥይ።
እስከዚህ ደቂቃ ድረስ ስህተት ውስጥ እየገባ የኃጢአት አረንቋ ውስጥ እየገባህ ነው። ቆም ብለህ አስብ። ሲቀጥል ስልኬ ሁለት ነው አሁን ያለው።
ይኸውልሽ ማነሽ አዛለች፣ ይኸውልሽ አንቺ ስም ለማጠልሸት እንደመጣሽ አውቃለሁ። እኛን ኮንታ ውስጥ ለመክተት እንደመጣሽ አንተ ለምን አስገባት? በእናትህ አብስራ፣ እቺ እኮ ስማችንን ለማጠልሸት ነው የመጣችው።
አብርሽ አንዴ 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 ዝርያ አብርሽና ሮሚን አብርሽና ሳሪን በዚህ አጋጣሚ ሰው ሆኖ ማይጋጭ የለም እህትና ወንድም።
እንዴ